እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የተወደዳችሁ ቅዱሳን፣ ዛሬም እንደተለመደው ጥናታችንን ይዘን ቀጥለናል። እየተማማርን ያለነው የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 5 እስከ 11 ያለውን ሐሳብ ላነብና እንቀጥላለን። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁ ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚህም የግሪክ ሰው፣ አይሁዳዊ፣ የተገረዘም ያልተገረዘም፣ አረማዊ፣ እስኩቴስም፣ ባሪያም፣ ጨዋም ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። በዚህ እንግዲህ እየተናገረ ያለው ሐዋርያ ቅዱስ ጳውሎስ በሁለት ሐሳቦች ነው። አንደኛው እነዚህ የሚያሳፍሩ ብልቶቻችሁን ግደሉ ይላል። ሁለተኛው ደግሞ መሆን ያለባችሁ ነገር እንዲህ ነው ይላል። አሁን ምንድናቸው በሕይወታችን ሊገደሉ ወይም ደግሞ ከሕይወታችን ሊጠረጉ ሊጸዱ የሚገቡ ነገሮች ስንል በምድር ያሉትን ብልቶቻችሁን ሁሉ ግደሉ ነው የሚለው። በምድር ያሉ ብልቶቻችሁን ሲል እንግዲህ ከዓለም ጋር ተመሳሳይ የሆኑ ነገሮቻችንን ማለት ነው። ከላይ ስንማማር እንደነበረው የኛ ማንነት መንፈሳዊ ማንነት ነው ብለናል። በምድር ላይ ያለው ነገር ፍልስፍናው እና ደግሞ ከምድር ጋር ተያይዞ የሚመጣው አላስፈላጊ ነገሮች ዓለማውያን የሚያደርጉት፣ ኃጢአተኞች የሚያደርጉት፣ አመፀኞች የሚያደርጉትን ነገር በሙሉ በክርስቶስ ኢየሱስ በማመናችን ምክንያት እነርሱን ክደን ወይም ደግሞ ለእነርሱ ሞተን የተባረከውን ጽድቅ የሆነውን እውነት የሆነውን ነገር ይዘን መቀጠል እንደሚገባን ከላይ ስንነጋገር ቆይተናል። አሁን በምድር ያሉ ብልቶቻችሁን ግደሉ ሲል እንግዲህ በዝርዝር ደግሞ ያስቀምጣቸዋል። እነዚህም ይልና ዝሙትና ርኩሰት ይላል፣ ፍትወትም ይላል፣ ክፉ ምኞትም ጣዖትንም ማምለክ የሆነ መጎምጀት ነው ይላል። አሁን እነዚህ በሙሉ በምድር ያሉ ብልቶቻችን ተብለው ተቀምጠዋል። እያንዳንዳቸውን ነገር እንኳ በዝርዝር ባንተርካቸው በአጠቃላይ ዓለማውያን ከሚያደርጉት ነገሮች እኛ መለየት እንዳለብን ነው የሚያስረዳን ማለት ነው። በዚህ ምናልባት ዓለማውያን የሚባሉት የእግዚአብሔርን ሐሳብ በጥንቃቄ ያልተረዱት በክርስቶስ ኢየሱስ አምነው የዘላለም ሕይወት ያላገኙ አካላት እነዚህን ነገሮች በሚያደርጉበት ሰዓት ምንድን ነው የሚሰማቸው ከተባለ እንደ ጀብዱ ሊሰማቸው ይችላል፣ እንደ ወንድነት ሊሰማቸው ይችላል፣ መልካም እንዳደረጉ ሊሰማቸው ይችላል፣ ብቃት እንዳላቸው ራሳቸውን ሊቆጥሩ ይችላሉ። ነገር ግን ወደ ክርስትና ስንመጣ ከዚህ ነገር ነፃ መሆን እንዳለበት ይነግረናል ማለት ነው። እነዚህም ዝሙትን ከሕይወታችን ማስወገድ እንዳለብን፣ ርኩሰትን ማስወገድ እንዳለብን ይነግረናል ማለት ነው። የሆነ መጎምጀትንም ማስወገድ እንዳለብን ይነግረናል። ለምንድን ነው ማስወገድ ያለብን? ለምንድን ነው የማናደርጋቸው ሲባል በሁለት ምክንያት አናደርጋቸው። የተወለድንበት የተባረከ ማንነት ስለሆነ ስለማይመጥነን ኃጢአትን አናደርግም፣ ማድረግ የለብንም። ስለዚህ እነኚህ ነገሮችን የማናደርግበት ምክንያት አንደኛው ስለማይመጥነን ነው ብለናል። እኛ ከቅዱሱ ባህሪ ተካፋዮች ሆነናል። እኛ የእግዚአብሔር ልጆች ሆነናል። እኛ የእግዚአብሔር ልጆች በኢየሱስ ክርስቶስ አማካኝነት ስለሆን፣ ጽድቅን ስለወረስን፣ የመንግስቱ ተካፋዮች ስለሆን ኃጢአትን መስራት፣ ዝሙትን ማድረግ፣ ርኩሰትን መፈጸም፣ የሆነ ነገር መጎምጀት አይገባንም። በዚህ ምክንያት ነው። ሁለተኛው ደግሞ ኃጢአትን የማናደርግበት ወይም እነዚህን ነገሮች የማንፈጽምበት ምክንያት በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይላል። ሁለተኛው ደግሞ ስለምንቀጣ ነው። አያችሁ፣ የመጀመሪያው ስለማይመጥንን ነው። የማይመጥነንን ደግሞ ስናደርግ ደግሞ ቅጣት አለ። ስለዚህ ስለምንቀጣ አናደርግም። ሁለቱም አብረው ተያያዥ ነገሮች ናቸው። የእግዚአብሔር ቁጣ በእነማን ላይ ነው የሚገለጠው? በማይታዘዙ ብሎ ሰዎች አይልም፣ ልጆች ነው የሚለው። ሰዎች ቢል አጠቃላይ ለዓለም ነው ልንል እንችላለን። ይሄ ግን ልጆች ስለሚል የዳኑ ሰዎችን፣ በክርስቶስ ኢየሱስ ያመኑ የዘላለም ሕይወት የወረሱ ሰዎችን ነው። ስለዚህ በተወለድንበት ማንነት፣ የእግዚአብሔር ልጆች በሆንበት ማንነት መመላለስ ስለሚገባን ጽድቅ የሆነውን ነገር እንድናደርግ እንጂ ኃጢአት የሆነውን ነገር እንድናደርግ እግዚአብሔር አይፈልግም። ቀጥሎ ደግሞ እንደዚህ ይለናል፣ እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ ይላል። ይህን እንግዲህ አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ፣ ለስጋችሁ የተገዛችሁበት ጊዜ ይብቃችሁ እንደማለት ነው። ስለዚህ በፊት ትመላለሱባቸው ነበራችሁ። የቱን? ዝሙትን፣ ርኩሰትን፣ ጣዖትን ማምለክ፣ የሆነ ነገርን መጎምጀት፣ እነዚህን ነገሮች ቀድሞ ታደርጓቸው ነበራችሁ። አሁን ግን ከዛ ነገር ነፃ ወጥታችኋል፣ ተመልሳችኋል፣ ድናችኋል፣ ተፈውሳችኋል። የዳነ ሰው ወደ ኋላ መመለስ፣ የተፈወሰ ሰው ወደ ኋላ መመለስ፣ የታጠበ ሰው ወደ ኋላ መመለስ አይችልም። ስለዚህ ከተመለሰ እንኳ እሪያ ወደ ትፋቱ እንደሚመለሰው ከተመለሰ የድነት ባህሪውን የዳነበትን ማንነት ያጠራጥራል ማለት ነው። ስለዚህ የዳነ ሰው በጽድቅ በቅድስና መቀጠል አለበት። እናንተ ድሮ ትመላለሱባቸው ነበራችሁ፣ አሁን ግን መመላለስ የለባችሁም ነው። ይቀጥልና ደግሞ መሆን ያለብንን ነገር፣ ማድረግ ያለብንን ነገር፣ መፈጸም ያለብንን ነገር፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ መመላለስ ያለብንን ነገር ይጠቁመናል። አሁን ግን ይላል እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብንም የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። አያችሁ፣ ምንም እንኳ ዝሙትን ባንፈጽምም፣ ርኩሰትን ባንፈጽምም፣ ጣዖትን ባናደርግም ደግሞ አሁን በሕይወታችን ልናስወግዳቸው የሚገቡ ነገሮች ደግሞ አሉ። እነሱ ምንድን ናቸው? በሁሉም ክርስቲያን ዘንድ በሚባል ደረጃ የሚታይ ነገር ግን መፈጸም የሌለባቸው፣ ነገር ግን መወገድ ያለባቸው፣ ሊቆረጡ የሚገቡ፣ ከሕይወታችን ሊወጡ የሚገቡ ነገሮች ናቸው። እያንዳንዱ ክርስቲያን ማድረግ ያለበት ነገር ምንድን ነው ከተባለ አሁን ደግሞ ተብሎ እንደተነገረው አሁን ግን ምን ማድረግ አለበት? ቁጣን ማስወገድ አለበት። ንዴትን ማስወገድ አለበት ማለት ነው። ክፋትንም ማስወገድ አለበት። ይሄ ብቻ አይደለም፣ ከአፋችሁም የሚያሳፍር ነገር አይውጣ። ሐዋርያው ቅዱስ ጳውሎስ አሁን ግን ብሎ መፈጸም ያለብንን ነገር ማስወገድ ያለብንን ነገር ደግሞ ይጠቁመናል። ከላይ በፊት ተመላለሳችሁባቸው ካለ በኋላ ነው እንግዲህ አሁን ግን ብሎ የሚጀምረው። እነዛን የተመላለሳችሁባቸው የነበረውን ድሮ ካስወገዳችሁ መፈጸም የለባችሁም የሚለውን ከተቀበላችሁ አሁን ደግሞ ከእናንተ ሕይወት ሊጸዱ የሚገቡ፣ ሊታረሙ የሚገቡ ወይም ደግሞ ከእናንተ ሕይወት ውስጥ ሊወገዱ የሚገቡ ብዙ ነገሮች አሉ የሚለውን ይጠቁማቸዋል ማለት ነው። ስለዚህ መሆን ያለበትን ነገር ሲጠቁማቸው መሆን የሌለበትን ነገር ደግሞ አብሮ አስወግዱ ብሏቸዋል። ሁለቱንም አሁን አብረን እናያቸዋለን። ቁጥር 8 ላይ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ምዕራፍ 3 ቁጥር 8 ላይ አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። እነዚህ ሁሉ ከአንድ ክርስቲያን ሊጠበቁ የማይገባቸው ሊወገዱ የሚገባ በሕይወቱ ባዕድ ሆነው የተቀመጡ፣ አረም ሆነው የተቀመጡ፣ ተቀጽላ ነገር ሆነው የተቀመጡ ነገሮች ናቸው። አንድ ባዕድ ነገር ከመልካም ነገር ጋር ሲቀላቀል መልካም የሆነውን ነገር ያጠፋዋል። በሌላ አገላለጽ ጥቂት እርሾ መልካም የሆነውን ነገር ሁሉ እንደሚያቦካው ማለት ነው። ስለዚህ ጥቂት የሆነ መጥፎ ነገር መልካም የሆነውን ስብዕናችንን መልካም የሆነውን ክርስቲያናዊ ሕይወታችንን በሙሉ ሊያበላሽ ይችላል። ስለዚህ ከአፋችን የሚያሳፍርን ንግግር እንደዚሁም ደግሞ እርስ በርሳችሁ ውሸትን አትነጋገሩ ይላል። ውሸትን፣ ንዴትንና ቁጣን ማናቸውንም ክፉ ነገር ከሕይወታችን ልናስወግድ ያስፈልጋል ማለት ነው። ከዚህ በተቃራኒው ደግሞ መልካም ስብዕና ተላብሰን ክርስቲያናዊ ማንነታችንን እያሳየን ለሰዎች ምሳሌ በመሆን ክርስቶስ ኢየሱስን በማሳየት ልንቀጥልና ክርስትና እንዲህ ነው እስኪባል ድረስ እንድናስመሰግን ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። አሮጌውንም ሰው ከስራው ጋር ገፋችሁታልና ይላል። ቀጥሎ የፈጠረውንም ምሳሌ እንዲመስል እውቀትንም ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አሁን እዚህ ጋር አሮጌ ሰውና አዲስ ሰው በማለት በሁለት ይከፍለዋል፣ የሰውን ማንነት ማለት ነው። አሮጌ የተባለው ከማመናችን በፊት የነበረው ክፉ ጠባይ የነበረበት፣ ኃጢአተኝነት የነበረበት፣ አመፀኝነት የነበረበት፣ ጣዖትን የሚያመልከው፣ ዝሙት የሚፈጽመው፣ ርኩሰት የሚያደርገው፣ ያገኘውን ሁሉ የሚመኘው፣ አጠቃላይ ለስጋ ድሎትና ለዚህ ዓለም ምቾት ራሱን አሳልፎ የሚሰጠው እርሱ ነው። እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን በማመናችን ምክንያት ገፈን እንደጣልነውና አዳማዊ ማንነታችን በመባል የሚታወቀውን ወይም አሮጌው ማንነታችን በመባል የሚታወቀውን ገፈን እንደጣልነው፣ ነገር ግን የቅድስና ሕይወት የሚላበሰውን አዲስ የሆነውን ሕይወት እንደለበስን አስቀድመን ተማምረን ነበር። ስለዚህ እርሱን ነው አዲሱን ሕይወት ይዘን እንድንቀጥልና አሮጌውን ደግሞ ገፈን እንድንጥለው የሚጠይቀን ማለት ነው። የሞተውን ማንነት ይዘን ከቀጠልን ጥቅም ሳይሆን ጉዳት ነው የሚበዛው። ይህኛው አዲሱን እውቀት ለማግኘት የሚታደሰውን ሰውነት ግን ስንለብስ መንፈሳዊ እውቀት ለማወቅ፣ የጸጋ ስጦታን ለመመኘት፣ በጸጋ ስጦታ ለመደገፍ፣ በመንፈስ ቅዱስ ለመመራት፣ የእግዚአብሔርን ሐሳብ ለማወቅ የሚታደስ ማንነት አለ ማለት ነው። ዕለት ዕለት ከቃሉ ጋር ግንኙነት ያለው፣ ዕለት ዕለት ከመንፈስ ቅዱስ ጋር ግንኙነት ያለው፣ ዕለት ዕለት ስለ ክርስቶስ ኢየሱስ የሚናገር፣ ሕይወቱን በክርስቶስ የሚመራ እርሱ ሕይወት የሚታደስ ሕይወት ይባላል። ስለዚህ አንድ ክርስቲያን ክርስቲያን ከሆነበት ሰዓት ጀምሮ የቀደመ ማንነቱን እየረሳ መልካም የሆነውን አዲሱን ሕይወት እውቀት ለማግኘት የሚታደሰውን የሚያድነውን እውቀት፣ ነፃ የሚያወጣውን እውቀት፣ የሚታደሰውን እውቀት ወይም ደግሞ የሚያድሰውን እውቀት ይዞ እንዲቀጥል ይጠበቅበታል ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንዲህ ከሆነ የሚታደሰውን አዲሱን ሰው ከለበስ ነው ወይም የሚታደስ ከሆነ በመካከል ምንም አይነት ልዩነት የሚፈጠር ነገር ሳይኖር የግሪክ ሰውና አይሁዳዊ፣ የተገረዘና ያልተገረዘ፣ ጨዋና ባሪያ ወይም ደግሞ ሌላም ማንኛውም አይነት ሰው በዘርና በጎሳ በቋንቋና በብሔር ሳንከፋፈል አንድነትን ተላብሰን መቀጠል የሚቻልበት መንፈስ አለው ማለት ነው። በነገራችን ላይ ቅዱሳን የተወደዳችሁ ይህን ቃል የምትሰሙ ሁሉ በክርስቶስ ኢየሱስ ካልተሆነ በቀር ከውስጣችን እንዲህ አይነት ነገሮች ሊወጡልን አይችሉም። በክርስትና ነው እንዲህ አይነት ነገሮች ነፃ ሊወጡ የሚችሉት። ክርስትናን እምነት ተከትለን ዘርና ጎሳ የምንቆጥር ከሆነ ተሳስተናል። ክርስትና ላይ እንዲህ አይነት ነገር የለም። ክርስቶስ ከነገድና ከቋንቋ ዋጅቶናል። ከዘርና ከተለያዩ ነገሮች ዋጅቶናል። ስለተዋጀን፣ ስለዳን፣ ስለተመረጥን፣ ከዛ ተሰብስበን ወደ አንድ ቅዱስ ኅብረት ውስጥ ስለገባን እነዛ ነገሮች እኛን አይመጥኑንም። ስለዚህ በክርስቶስ ኢየሱስ ስናምን የዘላለም ሕይወት አገኘን ማለት የሆነ የተቀደሰ ዘር ውስጥ ገባን ማለት ነው። ስለዚህ ከእንዲህ አይነት ነገሮች አልባሌ ነገሮች ውስጥ እንዳንገኝ ደግሞ ጌታ ይርዳን። ትላንትና ስንመላለስባቸው የነበሩ፣ ትላንትና ስንሄድባቸው የነበሩ፣ ትላንትና ስንቆጥራቸው የነበሩ ዘሮች፣ ትላንትና ስንቆጥራቸው የነበሩ እውቀቶች፣ ትላንትና ስንመካባቸው የነበሩ ነገሮች በሙሉ በክርስቶስ ኢየሱስ በማመናችን ምክንያት ተሽረው አሮጌው ማንነታችን ሲሻር አብረው ተሽረው አዲስ ማንነት ስንላበስ አዲሱን ነገር ደግሞ እንድንይዝ ተጋብዘናል ማለት ነው። አዲሱ ማንነት የሚፈልገው የእግዚአብሔርን ቃል ነው። የሚፈልገው የእግዚአብሔርን መንፈስ ነው። የሚፈልገው ጽድቅና ቅድስና ነው። የሚፈልገው ዕለት ዕለት በእግዚአብሔር መንፈስ መሞላትን ነው። የሚፈልገው ቃሉን መመኘት ነው። የቃሉን ወተት መጠጣት ነው። የሚፈልገው እሱን ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። በክርስቶስ ኢየሱስ በማመናችን ምክንያት ደግሞ ከነዚህ ነገሮች ከምድራዊ ርኩሰቶች ነፃ ስንሆን፣ ከዘርም ከነገድም ከቋንቋም ከተለያዩ ነገሮች አጠቃላይ ነፃ ስንሆን፣ በክርስቶስ ኢየሱስ በኩል ስንገባ ያ አይሁዳዊ የነበረ ወንድማችን ነው። አረማዊ የነበረው ወንድማችን ነው። አህዛብና አይሁዳዊ ተብሎ የሚጠራው ክፍፍሉም ይቀራል። ባሪያና ጨዋ የሚባለውም ይቀራል። ወደ ሀገራችንም መጥተን ሌላ ቋንቋ ተናጋሪና ይሄኛው ቋንቋ ተናጋሪ ሲባል ቋንቋውን ለወንጌል አገልግሎት እንጠቀምበታለን እንጂ በቋንቋው ምክንያት መከፋፈል ይቀራል ማለት ነው። በዘራችን ምክንያት መከፋፈሉ ይቀራል ማለት ነው። ስለዚህ የተወለድንበት አካባቢ ወይም የምንናገርበት ቋንቋ ለወንጌል አገልግሎት ይጠቅመናል እንጂ ለመከፋፈል ምክንያት አይሆነንም ማለት ነው። የተወደዳችሁ ቅዱሳን፣ ክርስቶስ ኢየሱስ ያሳርፋል ሲባል ከዚህም ጭምር ነው፣ ዝም ብሎ አይደለም። ስለዚህ ክርስቶስ ኢየሱስን የምታምኑ በሙሉ ከእንዲህ አይነት ነገር ደግሞ እንድትጸዱ በእግዚአብሔር ፍቅር እጠይቃችኋለሁ። ስጋዊ ማንነታችሁ እንዳይወስዳችሁ፣ ዘራችሁ እንዳይወስዳችሁ፣ ቋንቋችሁ እንዳይወስዳችሁ፣ የጎሳችሁ እንዳይወስዳችሁ እርሱን ለወንጌል አገልግሎት እንጠቀምበት፣ ለመከፋፈል ግን አንጠቀምበትም። እግዚአብሔር አምላክ በዚህ በተቀደሰ አገልግሎት እንድንቀጥል ጸጋውን ያብዛልን።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።